አልፈልግም። መብቴ ነው። ተረዳኝ። አይ ካልክ ደግሞ ከዚህ በኋላ ማድረግ ያለብኝን ነገር አድርጋለሁ። እኔ ለአንተ አላንስም።
እናንተ የምታደርጉትንም ለእኔ ማነስህንም ከፍ ማለትም ምናምን ምናምን ጉዳይ አይደለም። እኔ ዳኒ ነኝ አይደል? በጣም ጥጋበኛ ነኝ። እንኳን እንኳን እንዳንተ አይነት
ጥጋበኛ አይደለም። ጥጋበኛ ከሴት ስር ስር እየተከተልክ ጥጋበኛ አይደለም።
አዳምጠኝ። እንኳን እንዳንተ አይነቱ ወሮ በላ።
ኧረ በእናትህ ዝም በል።
እንዳንተ አይነቱ ስማኝ፣ ወንድ ነን ካላችሁ አታውሩ። ስማ፣ ይኸውልህ አንተ ጀማሪ ወሮ በላ፣ አንተ ነባር ወሮ በላ ነህ። እኔ ደግሞ ዳኒ ማለት ነው። ማን ወንድ አዳምጠኝ፣ ማን ወንድ እንደሆነ ላሳይህ። አንተም ቁጫጭ ነህ። ሰላም ውድ ቤተሰቦቼ እንዴት ናችሁ? እንዴት ቆያችሁ?
ምን አይነት ጉድ ነው? በመድኃኒዓለም ምን አይነት ጉድ ነው? በነገራችን ላይ ድራማ እየተጫወቱ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተመልካቾች፣ እኔ ጋር ሁሉ ሰላም ሁሉ መልካም ነው። እኔ በነገራችን ላይ ምንም ያልገባኝ ነገር የለም። ማርክም ደግሞ ድራማ ውስጥ ተቀላቀለ ዛሬ። እስማ ወልድ ቅዱስ ማለት እኔ ያልገባኝ ነገር አለ። ተመልካቾች ይቅርታ አድርጉልኝ ነው ያልገባኝ ነገር አለ። ይሄ ነገር ምንድን ነው? ድራማ ነው ወይስ ምንድን ነው? ያኔ ምንን የተመለከተ ነው የሚሰሩት ነገር ማለት ነው እንዴ? ህዝቡስ ያኔ እንዴ ህሊና የላችሁም እንዴ? እንዴ ኧረ በስመ አብ ምንድን ነው የሚሰሩት? ምን እየሰሩ ነው? ዛሬ ደግሞ ጽጌና ዳኒ ይጣላሉ። ጽጌ ደግሞ አብሬሽን አንገት አንገቱን እያስተካከለችለት ያኔ ምን አይነት ድራማ ነው የሚሰሩት? ኧረ ህዝቡ ላይ እየተጫወቱ ነው እነሱ ማለት ነው። ኧረ እነሱ ድራማ ነው የያዙ። በቃ በደንብ እንዲታወቅላቸው በቃ ያኔ ስራቸው በደንብ እንዲታወቅላቸው በቃ ታዋቂ እንዲባሉ። በጣም ነው የሚያስጠላ የሚሰሩ ነገር እውነት በጣም ነው የሚሰቀጥጠው። በዚህ ልክ ያህል ያኔ እኔ እንጃ በጣም ነው የሚያስጠላ። ምንድን ነው የሚሰራ ዳኒ? ምን እየሰራ ነው ማለት እኔ በጣም ያስጠላል ከምንም በላይ። ሲጀመር እናንተ ማግኘት ያለባችሁ ሪታን ነው እንጂ ዳኒን አይደለም። ሪታን ነው ፈላጋ ሄዳችሁት አይደል? ጽጌ ደግሞ ለምንድን ነው ተከትላ የመጣችሁ? ኧረ ጉድ ፈላ። ኧረ ዝም ብሎ ነው ህዝቡን የሚያጃጅሉት የሚሰሩ ነገር 666 ናችሁ። ህግ የለም እንደ ኢትዮጵያ ላይ እንደዚህ የምትዘላዘሉት? ያኔ እናንተን አስሮ ነበረ መግረፍ ማለት ነው። እንዴ አይደብራችሁም? እንዴ አይሰቀጥጣችሁም? እንዴ የሚሰሩ ነገር ቆም ብላችሁ አስቡ። እንዴ ለእናት ለአባታችሁ አስቡ እንጂ የሚሰሩ ነገሮች ነገ ዋጋ ያስከፍላችኋል። እንዴ خلاص ይበቃል። ዳኒም ደግሞ 100,000 ገብተሃል፣ ይበቃሃል። የሰው ህይወት አትበጥብጥ፣ የሰውን ትዳር ገብተህ አትበጥብጥ። ጥሩ አይደለም። ነገ ዋጋ ሊያስከፍል ይችላል። ኧረ እነሱ ድራማ ነው የያዙት። ህዝቡ ላይ ዝም ብሎ ነው የሚያጃጅሉት ማለት ነው። ዝም ብሎ ተመካክሮ ነው የሚጃጃሉት። እንዴ ኧረ shame shame የላችሁም እንዴ? በጣም ነው የሚያስጠላ። ደግሞ ሲያስመስል ጊዜ ቁልፍ ውሰጂና ክፈቺና ግቢ። አንድ ባለ ትዳር ሴት ጋራ ማማገጥ ማለት ምን ማለት ነው? ቁልፍ ወስደሽ ግቢ። አብሬሽ ፈታ ዳኒና ግብታ ቁጭ ብላለኝ ማለት ነው። ሪታ በዚህ ሀሳብ የሚያወራ ዳኒ ማለት ነው። ምን የሚያወራ ነገሮች ስልክ እያወራ ነው ከሰማችሁ ማለት ነው ተመልካቾች። Hello ግቢና ቁልፍ ውሰጂና ክፈቺና እዛ አድርጌያለሁ መድኃኒት ሽዋጪ። ባልና ሚስት ናችሁ። ምንድን ነው የምታስተምሩት? ከእናንተ ህዝቡ ምንድን ነው የሚማረው? ይሄ ደግሞ ይሄ ማነው ማርክ የሚባለው ሄደ። እሱም ደግሞ ዛሬ ድራማውን ተቀላቅሎ መጣ። ይኸው ዛሬ ደግሞ ድጋሚ እናንተ በአመት በአመት መጣላት መጣላት መታረቅ ነው ስራችሁ፣ ለመታወቅ ነው እንዴ? እናት አባት የላችሁም እንዴ? እህት ወንድም የላችሁም እንዴ? የሚሰሩ ነገር እንዴት እንደሚሰቀጥጠው በመድኃኒዓለም እናንተ በቃ ተመልካቾች በርቱ፣ ጎበዝ፣ ጠንክሮ ስሩ፣ እንደዚህ ነው ሲትባሉ ጭራሹን ባሰባችሁ። ጭራሹን የሚሰሩ ነገር በጣም ነው የሚያስጠላ። ለህዝቡ ያኔ ለህዝቡ ክብር የላችሁ፣ ለቤተሰቦቻችሁ ክብር የላችሁ። ኧረ በጣም ነው የሚያስጠላ፣ በጣም ነው የሚያስጠላ። እንዴ ጽጌ ደግሞ ዛሬ አብሬሽን አንገቱን አንገቱን እንዴ ምንድን ነው የሚሰሩት? ምን እየሰራችሁ ነው እንዴ? በዚህ ነው የመጣው ታዋቂነት ገደል ግባ እንጂ እንዴ ምናችሁ ነው የሚሰሩ ነገር ቆም ብላችሁ አስቡበት እንጂ የምታረጉ ድርጊቶች ቆም ብላችሁ አስቡ። ድራማ ነው ይሄ፣ ድራማ ነው። ያረፍ በጣም ያስጠላል፣ በጣም ያስጠላል ይሄ። እንዴ እናንተ ለሁለት ያኔ ካሰባችሁበት ለሁለት ይሄ ዳኒ ለሁለት እናንተ ቅጣት ማግኘት ለሁለት እናንተ ያቅታችኋል እንዴ? አንድ ሰው ህጋዊ ሚስቱ እስከሆነ ድረስ እዛ ባላፋታ እዛ መሄዷ ምንድን ነው? አይ በቃ ፍርማችን ይኸው የተፈራረምነው ፍርማ በቃ ተባብሎ ሲለያዩ ነው ሄዳ ሌላ ጋር የምትሆነው ማለት ነው። እኛ በሀገራችን የምናውቀው እንዴ ምንድን ነው? ህዝቡን እያስተማራችሁት ያለው እንዴ? በጣም ነው የሚያስጠላ እኮ የሚሰሩ ነገር ቆም ብላችሁ አስቡበት። የምታረጉ ድርጊቶች ቆም ብላችሁ አስቡ። እንዴ ህዝቡን አታጃጅሉ ዝም ብላችሁ። ትላንትና ሌላ ነገር፣ ዛሬ ሌላ ነገር፣ ተነጎዳ ሌላ ነገር። እናንተ በቀን በቀን ቻናላችሁን እያሳደጋችሁ ነው ህዝብ ላይ ማለት ነው። ከትላንትና ወደ ማርክ ጋር ተለቀቀ፣ ዛሬ ጋር ደግሞ ዳኒ፣ ከባለፈው ሪታ፣ ከዛ ደግሞ ሜሪ፣ ከዛ ደግሞ ጽጌ። ኧረ በጣም ነው የሚያስጠላ የሚሰሩ ነገር በጣም ነው የሚያስጠላ። እነሱ እናንተ ላይ ቻናላቸውን እያሳደጉ ነው፣ እየተጃጃላችሁ ነው እናንተ። እንዴ ቆም ብላችሁ አስቡ። እንዴ YouTube መስራት ረው ምን አይነት ስራ ነው የሚሰሩት? ምን አይነት ስርዓት ነው ግን? እንዴ ስርዓት የላችሁም እንዴ? ለቤተሰቦቻችሁ ክብር የላችሁም እንዴ? ቆም ብላችሁ አስቡ። የሚሰሩ ነገሮች ቆም ብላችሁ ነገ ዋጋ ያስከፍላችኋል። ተው እናንተን የወደደ ህዝብ ነገ እናንተን እንደ ሸንኮራ ነው የሚተፋችሁ። በጣም ነው የሚያስጠላ። እንዴ ማነው እናንተ ልብ ልብ ያኔ በቃ ኢትዮጵያ ህዝብ እናንተን በቃ በየመንገዱ ሩታ አብርሽ በቃ ስለ እናንተ ስለታወቀ ነው። መለየትም እኮ ከተፈለገ እኮ በእናንተ አይደለም የተጀመረ። ሲቀጥል ደግሞ በዚህ ሚዲያ ላይ እንደዚህ መጃጃላችሁ ማለት ነው። ተነጎዳ ደግሞ ወይም ነገ ከአብርሽ ላይ ይለቀቃል። በቃ ስራችሁ እናንተ ይሄ ነው። በቃ ህዝቡ ስልችት አለ። እናንተን ቪዲዮ ማየቱ ስልችት ይላል። በጣም ያስጠላል። እጅ እጅ አለ። ራ ይበቃችኋል። ወደዛ ድራማችሁ።